ሰላም ጤና ይስጥልን ውድ የቦሌ ቲቪ ቤተሰቦች፣ በዛሬ መረጃ ሰዓታችን በአዲስ አበባ ውስጥ የቤት ሽያጭ መታገዱ ተሰምቷል። በተጨማሪም በአዲስ አበባ ውስጥ በርካታ ነዋሪዎች የቤት ካርታ እየተሰጠ መሆኑ ተሰምቷል። እንዲሁም የኢትዮጵያ መንግስትም ተጨማሪ እጅግ በርካታ ብሮችን በበጀትነት አጽድቋል። እንዲሁም በአማራ ክልል የሚገኙ ትምህርት ቤቶችና ግዳጃቸውንም እንነግራቸዋለን። መርካቶን በመልሶ ማልማት ፈርሶ እንዲሰራ ተወስኖበታል። እነዚህን እንዲሁም ሌሎችን መረጃዎች አብራችሁ ስትቆዩ ትሰማላችሁ። ወደ መረጃው። ጤና ይስጥልን። ወደ ዝርዝር መረጃዎቹ አመራን። በአዲስ አበባ ውስጥ የሚገኙ 16ቱም የሰነዶች ማረጋገጫ ጽሕፈት ቤት የመሬትና የቤት የቋሚ ንብረት ሽያጮችን ውል ማቆማቸው ተሰምቷል። በሁሉም ቅርንጫፍ ጽሕፈት ቤቶችም ከህዳር 10 2017 ዓ.ም ጀምሮ የቤት ሽያጭ ውል ማቆሙ ነው የተነገረው። ማንኛውንም የማይንቀሳቀስ ንብረትን በሽያጭ፣ በስጦታና ሌሎች ማንኛውንም መብት የሚያስተላልፉ ውሎችን በተመለከተ የ system upgrade እየተሰራም ስለሆነም ላልተወሰነ ጊዜ አገልግሎት የማይሰጥ መሆኑን አውቃችሁ ተገልጋዮች በትዕግስት እንዲጠባበቁ ስንል በትህትና እናሳውቃለን ያለው የአዲስ አበባ ሰነዶች ማረጋገጫ ጽሕፈት ቤት። ወደ ቀጣዩ ስናመራ በአዲስ አበባ ውስጥ የሚገኙ 9,000 ግለሰቦች የካርታ ይዞታ እንደሚሰጣቸው ተሰምቷል። በመዲናዋ 9,000 ለሚሆኑ አርሶ አደር ካርታዎችን ለመስጠትም መረጃቸው እንደተጣራ ነው የተሰማው። በአዲስ አበባ ከተማ አርሶ አደሮችን ጥያቄዎችን ከመመለስ አንጻርም በዚህ ዓመት 9,000 ለሚሆኑ ካርታ ለመስጠት መረጃቸው መጣራቱን የከተማ አስተዳደሩ ከንቲባ አዳነች አቤቤ ገልጸዋል። ከንቲባ በትናንትናው ዕለት በተካሄደው የአዲስ አበባ ምክር ቤት ባካሄደው አራተኛ ዓመት የሥራ ዘመን አንደኛ መደበኛ ጉባኤ ላይ ከምክር ቤቱ አባላት ለተነሱላቸው ጥያቄዎችም በሰጡት ማብራሪያ ከአርሶ አደሮች ካርታ ጋር በተያያዘ የሚነሳው ተደጋጋሚ ጥያቄ ምላሽ ማግኘት አለበትም ብለዋል። አክለውም በሕዝብ እያስተቸን በመሆኑ ስናጣራ ጥቆማ የቀረበባቸውንና አጠራጣሪ የሆኑትን አዘግይተናል፣ ሌላውን እናስተናግዳለን ያሉ ሲሆን በዚህ ዓመትም 9,000 ለሚሆኑ ካርታ ለመስጠት መረጃቸው መጣራቱን የተናገሩት መንግስት መዋቅር ውስጥ ሆነው ጭምር በአርሶ አደር ስም ለመጠቀም መረጃ የሚያዛቡ አሉ ያሉት ከንቲባ አዳነች ይህም በመጣራት ላይ እንደሚገኙ ነው የገለጹት። የአርሶ አደር መሬት ካሳን በተመለከተ በተሻሻለው መመሪያ መሰረትም አገልግሎት እየተሰጠ እንደሚገኝ የገለጹ ሲሆን በድሮ መመሪያም እያስተናገደ ያለ ካለ ጥቆማው እንዲመጣላቸውም ጠይቀዋል። በሌላ ዜና ደግሞ መንግስት በአማራ ክልል ትምህርት ያልጀመሩ ትምህርት ቤቶችን በግዴታ ትምህርት እንዲጀምሩ እያደረገ መሆኑ ተሰምቷል። ልጆቻቸውን ወደ ትምህርት ቤት የማይልኩ ወላጆችም እስርና የገንዘብ ቅጣት እንደሚጠብቃቸው የተጠቀሱ መረጃዎች አሉ። ከባለፈው ሳምንትም ጀምሮ በሁሉም ትምህርት ቤቶች መምህራን ወደ ስራቸው እንዲመለሱና የተማሪ ወላጆችም ልጆቻቸውን እንዲልኩ ማስጠንቀቂያም ተሰጥቷቸዋል ነው የተባለው። ለደህንነታችን እንሰጋለን በሚል ወደ ስራ አንመለስም ያሉ መምህራንም እንደሚታሰሩ ከዋዜማ ያገኘነው መረጃ ያሳያል። ይህን ተከትሎም ትምህርት በተጀመረባቸው ትምህርት ቤቶችም ከሚያስተምሩ መምህራንና የትምህርት ቤት አመራሮች መካከልም በታጣቂዎች ተይዘው በመቶ ሺዎች የሚገመት ገንዘብ ከፍለው እየተለቀቁ መሆኑን የተነገረው። በግዳጅ ወደ ስራ የተመለሱ ጥቃት እንዳይደርስባቸውም በመፍራት የመምህርነትን የደንብ ልብስ ሳይለብሱም ወደ ስራ ገበታቸውም እየተመለሱ መሆኑ ተሰምቷል። በሌላ ዜና ደግሞ በአዲስ አበባ ውስጥ መርካቶ በተደጋጋሚ የእሳት አደጋ መከሰቱን ተከትሎ መርካቶና አካባቢዋ በመልሶ ማልማት መልማት እንደሚያስፈልገው ተገልጿል። በርካታ የንግድ መደብር ቦታዎችም እንደሚጸዱ ነው የተሰማው። በአዲስ አበባ መርካቶ ገበያ ተደጋጋሚ የእሳት አደጋ ያጋጠመው አካባቢም በመልሶ ማልማት እንዲለማ ሀሳቡ ቀርቧል ነው የተባለው።
በአንድ ወር ጊዜ ውስጥ ብቻ ከሁለት ጊዜ በላይ የእሳት አደጋ የተነሳበት የመርካቶ አካባቢም ይህ የእሳት አደጋ በአዲስ አበባ ከተማ መርካቶ ገበያ የሚገኙ አካባቢዎችን በመልሶ ማልማት እንዲለማ ምክር ሀሳቡ ነው የቀረበው። ምክር ሀሳቡን ያቀረበው ደግሞ የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን ነው ተብሏል። ወደ ሌላኛው መረጃ ስናመራ የኢትዮጵያ መንግስት ተጨማሪ በጀት ማጽደቁ ተሰምቷል። የሚኒስትሮች ምክር ቤት ከ580 ቢሊዮን ብር በላይ ለተጨማሪ በጀትና ለወጪ አሸፋፈን ማጽደቁ ተሰምቷል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 40ኛ መደበኛ ስብሰባ ጉባኤ ላይ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ማሳለፉ ነው የተሰማው። ምክር ቤቱ ተወያይቶ ውሳኔ ካሳለፋቸው ጉዳዮች መካከልም በፌዴራል መንግስት የተጨማሪ በጀትና የወጪ አሸፋፈን ማስተካከያ አዋጅን የተመለከተው አንደኛው ነው። በዚሁ መሰረትም ለመደበኛ ወጪዎችና የወጪ አሸፋፈን ለማስተካከል የሚለው ከ580 ቢሊዮን ብር በላይ ማጽደቁን የተሰማው። ምክር ቤቱም በቀረበው የፌዴራል መንግስት የ2017 በጀት ዓመትም የተጨማሪ በጀትና የወጪ ማስተካከያ ረቂቅ አዋጅ ላይም ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል የተባለው። የተጨማሪ በጀትና የወጪ አሸፋፈን ማስተካከያውም የተሻሻለውን የ2017 እስከ 2021 ድረስ የመካከለኛ ዘመን የማክሮ ኢኮኖሚው ፊዚካል ማዕቀፍ ማስፈጸሚያ በሚያስችል መልኩ የመንግስት የፋይናንስ አቅምና ተጠባቂ ገቢዎችን ታሳቢ በማድረግ የተጨማሪ በጀት ታሳቢዎችንና የወጪ ታሳቢዎችን ግምት ውስጥ በማስገባት ተዘጋጅቷል ሲል ምክር ቤቱ አስታውቋል። ሌላው ደግሞ በኢትዮጵያ ውስጥ በሲዳማ ክልልና በወላይታ ዞን የመንግስት ባለስልጣናት ከህገወጥ የነዳጅ አዘዋዋሪዎች ጋር እየሰሩ ነው መባሉ ተሰምቷል። ወላይታ ሶዶን ጨምሮ አጠቃላይ በደቡብ ህዝቦች ክልል እንዲሁም በሐዋሳ ከተማ ቤንዚን ከጠፋ በርካታ ቀናት ማለፉ የሚታወቅ ሲሆን ለነዳጅ እጥረቱ እንደ ዋና ምክንያት እየተነሳ ያለው ደግሞ የህገወጥ ንግድ መበራከት ነው ቢባልም የችግሩ ጥልቀት ከዛም ያለፈ እንደሆነ የተለያዩ ምንጮች እየገለጹ ነው። ከወደብ ተጭኖ የሚመጣ ነዳጅ ከማደያ ባለቤቶች፣ ከጸጥታ አካላትና ከንግድና ገበያ ልማት ጽሕፈት ቤት እንዲሁም ከደላሎች ጋር ባለም የጥቅም ትስስር በጥቁር ገበያ 1 ሊትር ከ150 እስከ 200 ብር በጅምላ እየተሸጠ እንደሆነ ለማወቅ ተችሏል። ታዲያም በጥቁር ገበያው በድብቅ ቤንዚን በችርቻሮም እስከ 250 ብር እየተሸጠ እንደሆነም የተረጋገጠም ሲሆን ለበርካታ ወጣቶች የስራ ዕድል በመፍጠር ቤተሰብ ማስተዳደሪያነት የሚጠቀሙ ባለ 3 እግር ባጃጅና ባለ 2 እግር ሞተር ሙሉ በሙሉ ማለት በሚያስችል ሁኔታ አገልግሎት መስጠት አቁሟል ነው የተባለው። ስሜም እንዳይጠቀስ ያሉ አንድ የወላይታ ዞን ባለ 3 እግር ባጃጅ አሽከርካሪም በዚህ ስራ ራሴንና ቤተሰቤን የማስተዳድር ነበርኩ። ነገር ግን በቤንዚን ምክንያት እኔም ሆነ ሌሎች ጓደኞችም ስራ መስራት ተቸግረናል ያሉም ሲሆን በሶዶ ከተማ ያሉ ማደያዎች በጠቅላላ ቤንዚን የለም የሚል ማስታወቂያም እየለጠፉ ይገኛሉ ብለዋል። አክሎም ነገር ግን ቤንዚን በ2 ሊትር የውሃ ሃይላንድ በከተማ መንገዶች ይቸበቸባል። ከየት የመጣ ነው ሲባል እነዚህ ማደያዎች በህገወጥ መንገድ ለቸርቻሪዎች እየሸጡ ሁሉም አይነት አሽከርካሪዎች ከነዚህ ቸርቻሪዎች 1 ሊትር በ200 ብር እየገዙ ይጠቀማሉም ነው ያለው። በዚህ ምክንያት አሽከርካሪዎች እንዲሁም ተጠቃሚዎቹ ለከፋ ችግር ተዳርገናል። ለማን አቤት እንበል ማደያዎች አልቋል ባሉት ማግስትም በየሜዳው የሚሸጠው ከየት የመጣ ነው በማለትም ለመንግስት ጥያቄዎችን አቅርበዋል። በተመሳሳይ በሲዳማ ክልል ሐዋሳ ከተማ እጥፍ ዋጋ በማስከፈል ነዳጅ በየመንገዱ እየተሸጠ እንደሆነም ታውቋል። መንገድ ላይ መሸጡ ብቻም ሳይሆን እንደ ውሃ ያለ ባዕድ ነገርን ተቀላቅሎም እየተሸጠ እንደሆነም ጠቁመዋል። የመንግስት ኃላፊዎችም እንዳሉበት እንደሚሰሙ ተጠቁሟል። ለዛሬ ያቀረብናቸው መረጃዎቻችን እስካሁን ይመስሉ ነበር። በሌላ ፕሮግራም እስከምንገናኝ እስከዛው መልካም ጊዜ።